ኑሮ ከብላት።
እንኳን ለአዲሱ ዘመን አደረሳችሁ እንላለን። ትዝታችን በኢቢኤሶች ነን። እንዴት ናችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የዛሬው የትዝታችን በኢቢኤስ የዚህ አመት የ2013 የአዲሱ ዘመናችን የመጀመሪያው ፕሮግራማችን ነው። እንግዲህ የዛሬውን የመጀመሪያውን ፕሮግራማችንን ስንሰራ ሶስት ነገሮችን አስበናል። የመጀመሪያው ነገር አዲስ አመት ነውና፣ አዲስ ዘመን ነውና፣ አዲስ ብስራት ነውና ከምስጋና መጀመር የተሻለ ነው ብዬ አስባለሁ። ምክንያቱም መመሰጋገን፣ ፍቅር፣ አክብሮት ሁልጊዜም ቢሆን በሕይወት ዘመናችን ውስጥ የሚያስፈልጉን ነገሮች በመሆናቸው ማለት ነው።
እመኛለሁ እመኛለሁ።
እንግዲህ ከምስጋና እንጀምር ስንል የፈለግነው ምንድን ነው? በትዝታችን በኢቢኤስ ፕሮግራማችን ላይ ቅርሶች እንዲጠበቁ፣ ታሪኮች እንዲጠበቁ በተለያዩ ጊዜ የተለያዩ መልእክቶችን እናስተላልፋለን። ቅርስነት ያላቸው ቤቶች ወይም ደግሞ ታሪክ ነክ የሆኑ ጉዳዮችን ስናገኝ አደራ እንላለን። ባሳለፍነው ዓመት ላይ ሸገርና ንቃዮቹ የሚል አንድ ፕሮግራም ወደ እናንተ ማድረሳችን ይታወሳል። ያ ፕሮግራም ዋና ዓላማው የበርና የመስኮት ንቃዮችን የሚሸጡ ሰዎች ጋር ነበር የሄድነው። አዲስ አበባ ላይ በተለያዩ ምክንያት በልማትም ይሁን በተለያየ ምክንያት ከአካባቢያቸው ከቀያቸው የሚለቁ ሰዎች ወይም ቤቶች ሲፈርሱ በሮቻቸውና መስኮቶቻቸው እንዲሁም ከተንበር የሚባለው የውጭ በር ጭምር እንደገና ይሸጣሉ። የሚሸጡባቸው ቦታዎች አሉ እና የአዲስ አበባ ታሪክን ለማስቀረት፣ የአዲስ አበባ ትላንቷን ለማስቀረት የቀድሞዎቹ በሮችና መስኮቶቹ ንቃዮቹ ማለት ነው ከኪነ ጥበብ አንጻር፣ ከኪን አንጻር፣ ከቤት አሰራር አንጻር የራሳቸው የሆነ የታሪክ አሻራን አሳርፈዋል። ስለዚህም እነዚህ አይነት ነገሮች ሊጠበቁ ይገባል፣ እንዲሁም ደግሞ የጥናት ርዕስ ሆነው ሊጠኑም ይገባል የሚል ሀሳብ ሰጥተን ነበረ በዚያ በፕሮግራማችን ማለት ነው። እና ያንን ተግባራዊ ያደረገ አንድ ነገር ታዲያ አላገኘንም። በአዲሱ ዓመት ከምስጋና እንጀምር ያልኩትም ለዚያ ነው። ለማንኛውም መጀመሪያ ያ ያቀረብነው ፕሮግራም ምን ይመስል እንደነበር እስቲ ቀንጨብ አድርገን አይተን እንመለስ።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ዘብና ታብባለች ገና።
ከዚህማ በስንካ ጮማ ነው፣ ጮማ ንቃይ ነው፣ ጮማ ንቃይ ነው። ባለ 17 ቀዳዳው ሸክላ ነው።
የሚፈለገው አሮጌ ነው። የድሮ የሚያውቅ ሰው ነው የሚገዛ።
ጥሪው 70 ብር ነው። ስትከራከሩ 6 ከ50 ነው። በጣም ከተከራከራችሁ 6 ነው። ውሰዱ 6። እንግዲህ እንደተመለከታችሁት ሸገር ላይ በተለያዩ ቦታዎች ተዟዙረን ንቃዮቹ እና ትዝታዎቻቸው በሚል ርዕስ ያቀረብነው ዋና ሀሳቡ ዓላማው ይሄንን ይመስል ነበር እንደተመለከታችሁት። ስለዚህ ምንድነው ያደረግነው? አጋጣሚ የቤተሰብ ፎቶ የበዓል ፎቶ ማለት ነው የምትመለከቱትን ከልጆቼ ከባለቤቴ ጋር የተነሳነውን ፎቶግራፍ ልንነሳ የሄድንበት ፎቶ ቤት ይሄን ንቃዮቹን አናገኝ መሰላችሁ? በምን መልክ ነው ያደረጉት? እንዴት አሽቆጥቁጠው እንዴት የፎቶግራፍ display አድርገው በአማረ መልኩ አስቀምጦታል። በጣም ነው የተደነኩትና እስቲ እዛ እንሄድና ምስጋናችንን እናቀርባለን። ስለዚህ ትዝታችን በኢቢኤስ በ2013 የመጀመሪያ ፕሮግራሙ ከምስጋና ይጀምራል።
እመኛለሁ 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 ዘወትር በየዕለቱ ላንሳሳ ኑሮ ከብላት።
ጤና ይስጥልን። እንደምን አላችሁ? ሰላም አላችሁ? እንዴት ናችሁ? እግዚአብሔር ይመስገን። አመሰግናለሁ። በእግዚአብሔር በጣም እናመሰግናለን። ተመልካቾች እንግዲህ እንደነገርናችሁ ያው ፎቶ ቤቱ ተገኝተናል። ቀደም ብዬ እንዳስተዋወቅኳችሁ በአዲስ አበባ ውስጥ የሚገኙ ሰፈሮች ሲፈርሱ፣ በተለያየ ሁኔታ ቤቶች ሲፈርሱ የበርና የመስኮት ትዝታዎችን በሰራን ወቅት የአዲስ አበባ የትላንት ዘመኗን ከሚያስታውሱ ነገሮች መካከል ንቃዮቹ አንዱ ናቸው ብለን ተነጋግረን ነበር። እነዚያንም ይኸው አክብረው በዚህ መልክ አስቀምጠውልናል። እንግዲህ እዚህ ውስጥ ሁለት ነገር የምናይ ይመስለኛል። የመጀመሪያው ነገር ድሮንና ዘንድሮን የያዘ ሆኖ ነው የምናገኘው። የመጀመሪያው ነገር እሱ ነው። ፎቶዎቹ ዘመናዊ ፎቶዎች ናቸው፣ colored ፎቶዎች ናቸው። ይህንን ዘመን ያሳዩናል። አንድ የመስኮቱ ንቃይ ደግሞ ያኛውን ዘመን ያሳየናል። ስለዚህ ሁለት ትውልዶችን ሁለት ዘመናትን በዚህ መልክ ተገናኝተው የምናይ ይሆናል ማለት ነው። አንዱ ይሄ ነው። ሁለተኛው በፕሮግራም መግቢያ ላይ እንደነገርኳችሁ ታሪክን ማስታወስ፣ ታሪክን ማክበር፣ ትላንታችንን መጠበቅ፣ ትውፊታችንን እንዲህ ናቸው ብሎ መንከባከብ የሁላችንም ግዴታ ነው ብዬ አስባለሁ። ስለሆነም እንደዚህ ታሪክን፣ ቅርስን፣ ትላንትን፣ ዘመንን የሚጠብቁ ባለሙያዎችን፣ ሰዎችን፣ ኢትዮጵያውያንን ደግሞ ማመስገን ሌላው ነው ብዬ አስባለሁ። ስለዚህ በዚህ መልክ እንግዲህ እንደነገርኳችሁ የቤተሰብን ፎቶ ልነሳ ነው እዚህ ፎቶ ቤት የመጣሁት አጋጣሚ የዛን ጊዜ ነው ይህንን የሚያየሁት። So የሸገር ንቃዮችን ስንሰራ እነዚህ ነገሮች ተከብረው መቀመጥ እንዳለባቸው ገልጸን ነበር። ይኸው በእውነቱ በጣም አምሮባቸው ተውበው እንደምትመለከቱት የፎቶግራፍ frame ሆነው በዚህ መልክ ቀርበዋል። እዚህ ላይ እንግዲህ የፎቶግራፍ frame ነቱ ባሻገር ታዲያ ደግሞ አንድ ሌላ ትዝታ፣ አንድ ሌላ ታሪክ አላገኝ መሰላችሁ። ማን ነው ብትሉኝ ይኸው the legendary አሊ ታንጎ፣ አሊ ታንጎን እዚህ እናገኘዋለን። በኢትዮጵያ የሙዚቃ ታሪክ ውስጥ በተለይ ዘመናዊቷን አዲስ አበባ፣ ዘመናዊቷን ኢትዮጵያ የሙዚቃ ታሪኳን ካሰናሰሉ ትልልቅ ሰዎች መካከል አንዱ ነው። የቤቱ ባለቤቶች እንግዲህ እንደነገሩኝ አጋጣሚ አሊ ታንጎ የሰራቸውን የስራዎች collection ኑን Ethiopian collection ኖች እና የህብስት ጥሩነህ እንዲሁም ደግሞ የአሊ ቢራ እንዲሁም የማህሙድ አህመድና የተለያዩ ስራዎቹን ይዞ እዚህ ፎቶ ቤት ሊነሳ መጣ። ከዛ ከተነሳቸው ፎቶዎች መካከል አንዱ እንደሆነ ነግረውኛል። እንግዲህ አሊ ታንጎን ስናነሳ አሁንም ማን እናገኛለን? ድሮን በዘንድሮ እናገኛለን ማለት ነው። ምክንያቱም አሊ ታንጎ በኢትዮጵያ የሙዚቃ ታሪክ ውስጥ ትዝታን የጣለ እጅግ ባለውለታ የሆነ ሰው ነው። በአሁን ጊዜ የአሊ ታንጎ የሙዚቃ ቤት በእርግጥ ቤቷ አለች፣ ፒያሳ፣ መሀል ፒያሳ ነው የምትገኘው። ሲኒማ አምፒር ፊት ለፊት ነው የምትገኘው እና በአንድ ወቅት ከሙዚቃ ሰው ዳዊት ይፍሩ ጋር ባደረግነው ቃለ መጠይቅ አሊ ታንጎ በውጭ በነበረበት ጊዜ እዛው ቦታ ላይ ሆነን ሰላምታ ሰደንለት እንደነበር ይታወሳል። ጋሽ አሊም ያንን ፕሮግራም ተመልክቶ እሱም ሰላምታ ልኮልኛል። በዚህ አጋጣሚ the legendary አሊ ታንጎ እጅግ የምንወድ በኢትዮጵያ በዘመናዊ የሙዚቃ ታሪክ ውስጥ ጉልህ ስፍራ ላለ የሙዚቃ አባት ለሆንከው አሊ ታንጎ በዚህ አጋጣሚ ልናመሰግን እንወዳለን። ይኸው Life Book በሚለው ፎቶ ቤት ተገኝተ የተነሳው ፎቶግራፍ አሁንም በዚህ መልክ ይገኛል። እንደምትመለከተው ነው። አንተን ያስቀመጡ በትዝታ ውስጥ ነው። ምክንያቱም አንተ ራስህ የሙዚቃ ትዝታ ነህና። ሰላም ላንተ ይሁን።
አገሯ ዋሳ መገና፣ አገሯ ዋሳ መገና፣ አገሯ ዋሳ መገና፣ አገሯ ዋሳ መገና፣ ምነዋ ሰማለች ብጣራ ብጣራ አገሯ ዋሳ መገና።
የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ነሻሉን አወድሽው አካሌን በሙሉ።
እመኛለሁ ዘወትር በየዕለቱ ላንሳት ኑሮ ከብላት።
አሁን ደግሞ ስለ አንድ ነገር እንድንጫወት እወዳለሁ። አዲሱን ዘመን እንግዲህ ስንቀበል እንደ ግለሰብም እንደ ማህበረሰብም እንደ ሀገርም ደግሞ የትዝታችን በኢቢኤስ ራሱ የቴሌቪዥን ፕሮግራም አይደለ? ልክ እንደ ቴሌቪዥን ፕሮግራምነቱ ደግሞ አዲሱን ዓመት በእቅድ መጀመር መቻል አለበት ብለን እናስባለን። ግድም ነው። በዚህ ዓመት ከምናቅዳቸው ነገሮች መካከል ምኞቶቻችን ብዙ ናቸው። ከምኞቶቻችን መካከል ታዲያ መጀመሪያ ምኞቶቻችንን ከማስቀደማችን በፊት የት የት ሄደናል የሚለውን ነገር ወደ እናንተ ልናደርስ ወደድን በሁለት መልኩ። የመጀመሪያው ነገር እንግዲህ ትዝታችን በኢቢኤስ በአዲስ አበባ አብዛኛውን ስራውን ቢያደርግም ነገር ግን በክልል ከተሞች በተለያየ ጊዜ እየተገኘ ትዝታውን እያስቀረ ይገኛል። እርግጥ ነው፣ እርግጥ ነው፣ ደግሞ አለው እርግጥ ነው ክልል ከተሞች ላይ ያላችሁ የትዝታችን በኢቢኤስ ተከታታዮች እንመጣለን። እርግጥ ነው እንመጣለን። ምክንያቱም ትዝታ ሲባል የአዲስ አበባ ብቻ አይደለም። ትዝታ ሲባል የተወሰኑ ሰዎች ወይም ደግሞ የተወሰኑ ሰፈሮች ብቻ አይደለም። ኢትዮጵያ ዳር እስከ ዳር ትዝታ አላትና አይደለም ኢትዮጵያ፣ ኢትዮጵያውያን ባሉበት ሁሉ አብሮ ትዝታ አለ። እናም በትዝታችን በኢቢኤስ በዛሬው አንዱ ፕሮግራማችን ልናነሳ የወደድኩት ይህንን ጉዳይ ነው። ትዝታችን በኢቢኤስ የት የት ደረሰ የሚለውን ነገር በካርታ አብረን እናያለን።
እመኛለሁ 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 ዘወትር በየዕለቱ ላንሳት ኑሮ ከብላት።
አሁን እንግዲህ እንደምትመለከቱት እዚህ ጋር ካርታ አስቀምጠንላችኋል። ካርታውን ደግሞ ያስቀመጥንበት ቦታ አሁን መስቀል አይደል መጪው በዓል፣ ያንን ምክንያት በማድረግ በተለይ በጉራጌ ማህበረሰብ ቤታቸውን በእንደዚህ አይነት የማስጌጥ ባህል አለ። እንግዲህ እግረ መንገዳችንም ባህላችንን ይዘን እንንቀሳቀስ እናስታውስ ዘንድ ነው። በዚህ የምንመለከተው የኢትዮጵያ tourist map ነው። ወይም ደግሞ የቱሪስት እንግዲህ ካርታዎች የተለያየ አይነት ተግባር አላቸው። ለተለያየ አይነት ተግባር ይዘጋጃሉ። Political map አለ፣ tourist map አለ፣ regional map አለ። እንደዛ እንደዛ እየተባለ በተለያየ እንደየ አገልግሎቱ መጠን ካርታዎች ይዘጋጃሉ። በነገራችን ላይ በኢትዮጵያ ውስጥ የሚገኙ ካርታዎችን በተለያየ መልኩ የሚያዘጋጅልን ተቋም የኢትዮጵያ ካርታ ስራ ኤጀንሲ በመባል ይታወቃል። እንግዲህ የኢትዮጵያ tourist map ን ይዘናል። ስለዚህ ትዝታችን በኢቢኤስ ላይ እስከዛሬ ምን ምን ሰራን የሚለውን በወፍ በረር ብቻ እናያለን። እንደነገርኳችሁ አብዛኛው እስከዛሬ ድረስ የሰራነው የትዝታችን በኢቢኤስ ፕሮግራሞች አብዛኛው የሚያጠነጥኑት አዲስ አበባ ውስጥ ነው። ከአዲስ አበባ ውጭ ክልል ከተሞች ላይ የት የት ሄድን የሚለውን እስቲ ከላይ እንጀምር። መቀሌ ላይ የሚገኘው የዶንቦስኮ ትምህርት ቤት አለ። የዶንቦስኮ የካቶሊካውያን ትምህርት ቤት ነው። በጣም የቆየ ትምህርት ቤት ነው። ያንን መቀሌ ላይ ተገኝተን የሰራንበት አጋጣሚ አለ፣ የዶንቦስኮ ትዝታዎች የሚል። ከዛ ደግሞ ወዴት አቀናን? አዲግራት። አዲግራት ደግሞ አቅንተን አግአዚ የሚባል ትምህርት ቤት በጣም የቆየ ትምህርት ቤት ነው። በጣም ትልቅ ታሪክ ያለው ትምህርት ቤት ነው። አዲግራት ላይ ተሻግረን የአጋአዚ ትምህርት ቤት ትዝታን አስቃኝተናቸዋል። በነገራችን ላይ አዲግራት በሄድን ጊዜ እግረ መንገዳችንን ዛላምበሳ ሄደን ነበር፣ እዚች ቦታ ማለት ነው። ዛላምበሳ ማለት የኢትዮጵያና የኤርትራ ድንበር ነው። በወቅቱ አጋጣሚ ኢትዮጵያና ኤርትራ እርቅ ያደረጉበት ወቅት ነበረ እና ምሽጉን ሁሉ እዛ አይተነው ነበር። የኢትዮጵያን ምሽግን በዚህ በኩል ያለውን እንዲሁም ደግሞ የኤርትራን ምሽግን አይተነው ነበር እና የዛላምበሳ ድንበርን የመጨረሻውን ጫፍ የማየት እድሉ ገጥሞን ነበር። ከዚህ ባሻገር አድዋ ከተማ ላይ ተገኝተን፣ ትልቅ የኢትዮጵያ ታሪክ ያለበት ሌላው ከተማ አድዋ ከተማ ነው። አድዋ ከተማ ላይ ተገኝተን አድዋን በአድዋ የሚል ፕሮግራም ሰርተን ነበር። ያኔ የአድዋ ድል የሚከበርበት ጊዜ ነበርና አድዋን በአድዋ የሚል ፕሮግራም መስራታችን ይታወሳል። ሌላው ትዝታችን በኢቢኤስ ያቀናው ወረድ ስንል እምዬ ጎንደርን፣ እምዬ ጎንደር ነው የሚሏት ጎንደሬዎች። እምዬ ጎንደር እንደውም የቀድሞ ስሟ ቦዴ በጣም ነው ደስ የሚለኝ። ምን ይላታል የቀድሞ ስሟ? በጌ ምድር። በጌ ምድር እኮ ነበር የቀድሞ ስሟ። ካርታ ላይ ስናይ በጌ ምድር ነበር የሚለው ይሄ አካባቢ። እና የጎንደር ከተማው ላይ፣ ሰሜን ጎንደር ማለት ነው። የጎንደር ከተማው ላይ አፄ እሺ ስሙን ረሳሁት። አንድ ትምህርት ቤት ጻድቁ ዮሐንስ፣ ጻዲቁ ዮሐንስ የሚባል 75 ዓመት ያለፈው ትምህርት ቤት እዚህ ጎንደር ላይ ትዝታውን ሰርተን ነበር። ወደ ደቡብ ጎንደር ስናቀና ደግሞ ደብረ ታቦር ይኸው እዚች ጋር እናገኛታለን። በዚህ አቅንተን ደብረ ታቦር ላይ የደብረ ታቦር ትምህርት ቤት 50ኛ ዓመት 40ኛ ዓመት ትዝታን ሰርተናል። ደብረ ታቦር የደብረ ታቦር ልጆች ማን ነው የሚሏት? ደብረ ታቦርን ዲቲ፣ ዲቲ ደብረ ታቦር ማለት ነው። እና የዚያን ጊዜ እንደው ሁሌም የማስታውሰው አንድ ባለማሲንቆ እዛ ፕሮግራም ላይ ተገኝቶ ምን ብሎ ተቀኘ? ድንጋዩን ፈንቅዬን አፈሩን ብቀምሰው፣ ድንጋዩን ፈንቅዬ አፈሩን ብቀምሰው ስኳር ስኳር አለኝ የደብረ ታቦር ሰው ብሎ ተቀኝቶ ነበር። ዲቲ ደብረ ታቦር ትዝታችን በኢቢኤስ ያቀናው ሌላው ስፍራ ነበር። ሌላ ስንቀጥል ማን እናገኛለን? በትዝታችን በኢቢኤስ ኮምቦልቻ፣ ኮቻ፣ ኮቻ ነው የሚሏት ኮምቦልቻ፣ የኮምቦልቻ ልጆች ኮቻ። የኮምቦልቻ 40ኛ ዓመት ትዝታን ስንሰራ አብራችሁ ለነበራችሁ ተማሪዎች ሁሉ በዚህ አጋጣሚ ልናመሰግን እንወዳለን። ከኮምቦልቻ ወረድ እንበል ደግሞ እስቲ ወረድ ወረድ ስንል ደብረ ብርሃን፣ ደብረ ብርሃን እናገኛለን። ደብረ ብርሃን ላይ የከተማዋን ትዝታ ሳይሆን የዳግማዊ ምኒልክ የልደት በዓልን በተመለከተ አንድ የሰራነው ዝግጅት ነበር። ያ ዝግጅት ከደብረ ብርሃን ጥቂት ኪሎ ሜትሮች፣ ከከተማ በጣም ቅርብ ነው። ጥቂት ኪሎ ሜትሮች ወጣ ይላል። አንጎለላ ተብሎ ይታወቃል። አንጎለላ ማለት የእምዬ ምኒልክ የትውልድ ቦታ የትውልድ ስፍራ ነው። የዚያን ትዝታ በዚያ ተገኝተን ሰርተን ነበር። የሚገርም ነው አንጎለላ።
እመኛለሁ ዘወትር በየዕለቱ ላንሳሳ ኑሮ ከብላት።
ዝዋይ ማን አለ? የህፃናት አምባ አለ። ኮሎኔል መንግስቱ ኃይለማርያም ያሰሩት በኢትዮ ሶማሌ ጦርነት ወቅት ማለት ነው። እንዲሁም በሌሎች ጦርነቶች ጊዜ ቤተሰቦቻቸውን ያጡ ልጆችን የሚያድጉበት የህፃናት አምባ ነው ዝዋይ። ያው እንደምናውቀው በተለይ ፀሐይ ደመቀች የሚለው መዝሙር የለም። እሱ መዝሙር ራሱ የዝዋይ የህፃናት አምባ ተማሪዎች ከዘመሯቸው መዝሙሮች መካከል አንዱ ነው፣ ልጅነታችንን የሚያስታውሰን። ከዝዋይ ወደ ደቡብ አሁንም ወረድ ስንል ዋሰራ፣ ዋሰራ ተብላ የምትታወቅ በጣም የጥንት ትምህርት ቤት ትዝታን ሰርተናል። ስለዚህ ከዝዋይ በዱራሜ አካባቢ ወይም ደግሞ ሆሳናን ተሻግረን ዱራሜና ሆሳና በእነዚህ መሀል የምትገኝ ከተማ ነች። የዋሰራ ትምህርት ቤት ትዝታንም በዚያ እንደሰራን ሌላው የትዝታችን ማህደር ይነግረናል። አሁን ይሄንን ይዘን ወዴት እናቅና? ወዴት እናቅና መሰላችሁ? ወደ ኢሊባቡር መቱ ጅትና መቱ ጎሬ ትባላለች። የጎሬን ከተማ ትዝታ ሰርተን ነበረ። ከአዲስ አበባ ተነስተን በጋምቤላ በኩል አድርገን ጋምቤላ ድረስ በአውሮፕላን ሄድን። እዚህ ማለት ነው። እዚህ በአውሮፕላን ሄድን። በአውሮፕላን ከሄድን በኋላ በመኪና ተመልሰን ወደ ጎሬ ከተማ መጥተናል። ጎሬ ከተማ በነገራችን ላይ የግርማዊ ቀዳማዊ ኃይለ ሥላሴ በስደት ዘመናቸው መዲናቸውን አዲስ አበባን ለቀው የኢትዮጵያን ዋና ከተማ ያደረጉት ጎሬ ነበር። በጣም ትልቅ ከተማ ነች። በጣም ትልቅ ታሪክ ያላት ከተማ ነች። አሁን ደግሞ ከጎሬ ተመልሰን ወደ ሸገር ተመልሰናል። አሁን ሸገር ሆነን እንደገና ደግሞ ወደ ምስራቅ ኢትዮጵያ እናቅና። ድሬ ስንገባ ስንት ፕሮግራሞች ነበር የሰራነው? አንድ አራት ፕሮግራሞች ይመስሉኛል። የከተማዋን ታሪክ የሚጠቅሱ፣ ድሬዳዋንና ሙዚቃን የሚያወሱ፣ እንዲሁም ደግሞ ድሬዳዋና ጥንታዊ ቤቶቿን የሚያወሱ ታሪኮችን ሰርተናል። ከድሬዳዋ ባሻገር ወዴት ነው ያቀናነው? የባቡር ሀዲዱን ተከትለን። በነገራችን ላይ ከኢትዮ ጅቡቲ፣ ጅቡቲ ይኸው እዚህ ነች። ከኢትዮጵያ ጅቡቲ ከዚህ ማለት ነው የ railway ው ይሄ ነው የባቡር ሀዲዱ ከዚህ ተነስቶ በድሬዳዋ አድርጎ ነው የባቡር ሀዲዱ የቀድሞ ማለት ነው አዲስ አበባ የሚገባው። አሁን ግን የቀድሞ ባቡር የሚሰራው ከአዲስ አበባ ድሬዳዋ ድረስ ያለው ሙሉ በሙሉ ተቋርጧል። ከዚህ እዚህ ያለው ተቋርጧል። የሚሰራው ከድሬዳዋ እስከ ደወሌ ድረስ ነው። ደወሌ ማለት ይኸውላችሁ እዚህ ጋር ነው። እና አይሻን አልፈን በዚህ railway ው የቀድሞ የዳግማዊ ምኒልክ ባቡር ማለት ነው እዚህ ድረስ ነው የሚሄደው ደወሌ። ከዚህ በኋላ ልክ ከደወሌ ቀጥሎ ያለው የጅቡቲ border ነው። እዛ ጋር ተቋርጧል። ባቡሩ ተቋርጧል። ስለዚህ ደወሌ ድረስ ብቻ ነው የሚሰራው። ስለዚህ ምንድን ነው ያደረግነው? ታሪክ ስለሆነ ያ ትልቅ ታሪክ ስለሆነ በጣም ትልቅ documentary ነው በነገራችን ላይ ሰራነው። ትልቅ እኔ እንደው ትዝታችን በኢቢኤስን ስንሰራ በጣም ከተደሰትኩባቸው ከኮራሁባቸው በእውነት በታሪክም በ production ም በጣም በካሜራ ጥበብም ጆሲን በዚህ አጋጣሚ ማመስገን እወዳለሁ። ዮሴፍ አዲስ ከእሱ ጋር አብረን ሆነን ነበር የሰራነው። በኦተራይ ባቡር እዚህ ደወሌ ድረስ ሄደን ተሻግረን ነበር። እንግዲህ ተመልከቱ፣ ቅድም የነገርኳችሁ እዚህ በሰሜን ኢትዮጵያ ትዝታችን በኢቢኤስ ሲያቀና አዲግራትን ከሰራ በኋላ ዛላምበሳን የኤርትራንና የኢትዮጵያን border ተሻግረን ለመሄድ እድሉ ገጥሞናል። ይሄ አንድ ትልቅ እድል ነው። ወደዚህም ስንመጣ ተመሳሳይ ነው። ደወሌ ከደረስን በኋላ ወደ ጅቡቲ የመግባት እድሉ ገጥሞናል። ስለዚህ ትዝታችን በኢቢኤስ ድንበር ተሻጋሪ ሆኗል ማለት ነው። አንድም ወደ ኤርትራ አንድም ወደ ጅቡቲ ይቀጥላል። ደግሞ እነ ኡጋንዳ እነ South Sudan ምናምን ጠብቁን ይቀጥላል። ትዝታን በካርታ ላይ ማስፈር ማለት ይሄ ነው። ካፍታ ረፍት በኋላ ደግሞ ወዴት እንመጣለን? ቀጣዩ እቅዶቻችን ደግሞ ወዴት ያመራሉ የሚለውን ምኞቶቻችንን በካርታ እናሰፍራለን። አብረን ቆይ።
እመኛለሁ እመኛለሁ
እመኛለሁ ዘውትር በየዕለቱ ላሳካ ኑሮን ከብላቱ ይላል የሙዚቃው ሰው። እዚህ ሙዚቃ ላይ በጣም ደስ የሚለኝ ነገር እመኛለሁ የሚለው ቃል ነው። ታዲያ በአዲሱ ዘመን በ2013 ትዝታችን በኢቢኤስ ምን ይመኛልልን ነው ደግሞ አሁን። ምክንያቱም ምኞቶች ጥሩ ናቸው፣ በስራ ውስጥ ያነቃቃሉ፣ ነገን ያልማሉ። አንዳንድ ጊዜ ደግሞ ራሳችን የምናይባቸው ነገሮች ናቸው ምኞቶች። ምኞቶች የስኬት ትልቁ መንገዶች ተብሎ የሚታወቁ ናቸው። ምኞት እቅድ ነው። በህይወት ሰው አውቆም ይሁን ሳያውቅ የሚያቅደው ነገር ይኖራል። እኔ ያን ያህል የእቅድ ሰው አይደለሁም። በእርግጥ ህይወት በወሰደችኝ መንገድ እሄዳለሁ የሚል እምነት አለኝ። ይሄን ግን ሁልጊዜ አያስኬድም። አንዳንድ ጊዜ ደግሞ በህይወቴ ውስጥ በትዳሬ ውስጥም ይሁን በስራዬ ውስጥ ደግሞ ማቀዳቸው ነገሮች አሉ። በእርግጥ ትዝታችን በኢቢኤስ ስንሰራ እቅዳችን ሁልጊዜ የምናደርገው ምንድን ነው? የዓመት እቅድ አናቅድም። እቅዶቻችን የ3 ወር እቅዶች ናቸው። 13 episode ኦች አንድ season ነው የሚባሉት። ስለዚህ 2013 በአብዛኛው እንደ እግዚአብሔር ፈቃድ እድሜውን ጤንነቱን ይስጠን የተለያዩ የክልል ከተሞች ላይ እየሄድን መድረስ የምንፈልግባቸው ቦታዎች አሉ። ትዝታችን በኢቢኤስ ምን ይመኛል የሚለው ነገር ወደ ካርታው ከመሄዴ በፊት አንድ ጥቆማ ልጠቁም፣ አንድ ምኞታችንን የትዝታችን በኢቢኤስ ዛሬ የምንሰራባትን እስከ ዛሬ ድረስ 5 ዓመት የምንሰራባት ቮልስዋገን መኪናችን አለች። አንዱ ምኞታችን ታዲያ የቮልስዋገን ኩባንያ ማየት ነው። ጀርመን እንናፍቃለን። እመኛለሁ እመኛለሁ ቮልስዋገን company ን ሄጄ ባየው እመኛለሁ። ቮልስዋገን company ሄጄ የቀድሞ ቮልስዋገን ቢትልሶቹን፣ እነዛ ኩምቢ የሚባሉ ቮልሶች በምን በምን መልኩ እንደተሰሩ ሄጄ ማየት እመኛለሁ፣ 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 እመኛለሁ። የቮልስዋገን company ን ጀርመን ሄጄ ማየት እመኛለሁ። ምኞት አይከለከል፣ አንድ ቀን ይደርስ ይሆናል። እሱን ከሱ ባሻገር ግን ኢትዮጵያ ውስጥ ደግሞ ስንንቀሳቀስ እንዳልኳችሁ ወደ ካርታችን እንመለስና፣ ወደ ኢትዮጵያ tourist map ማለት ነው። ወደዛ እንመለስና ትዝታችን በኢቢኤስ የሚመኛቸውን ስፍራዎች አብረን እናያለን። ተከታተሉ።
እመኛለሁ ዘወትር በየዕለቱ ላንሳት ኑሮ ከብላት።
ቀደም ብለን እንግዲህ በትዝታችን በኢቢኤስ የሄድንባቸውን ቦታዎች በዚህኛው ቀለም አቅልመናል። ካርታ ላይ እንግዲህ የተለያየ ቀለም መጠቀም ግድ ነው። ምክንያቱም ቀለሞች ራሳቸው represent የሚያደርጉት፣ የሚወክሉት ነገር ስላለ፣ ስለዚህ አሁን ምኞታችንን ደግሞ በዚህኛው ቀለም እናቀልማለን ማለት ነው። በጣም መጀመሪያ የምመኘው የት ነው? ላሊበላ መሄድ። ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። ላሊበላ፣ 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 ይኸውና ላሊበላ፣ ይኸው እዚህ ጋር ይኸው ላሊበላ ፎቶ ያለበት ማለት ነው። ላሊበላን ይዘን በዛው አካባቢ ደሴን እናገኛለን። ደሴ ላይ ወይዘሮ ስህን ትምህርት ቤት የሚባል በጣም ታዋቂ ትምህርት ቤት አለ። ደሴ ዋና ከተማው ላይ ማለት ነው። እዛ ደሴም የወይዘሮ ስህን ትምህርት ቤትን ታሪክ ማየት በጣም በጣም እናፍቃለሁ። ወይዘሮ ስህን ትምህርት ቤት ከትምህርት ቤት ባሻገር በተለይ በኢህአፓ ጊዜ ትልልቅ ኢትዮጵያን ወደ ከፍታ የሚወስዱ አይምሮዎች የተሰሩበት ቤት ነው ይባላል ወይዘሮ ስህን ትምህርት ቤት፣ እና እዛ ሄደን ትዝታውን ልንሰራ እንወዳለን። ከደሴ መለስ ስንል ደግሞ ወደ ሰመራ አፋር፣ አፋር ይህን አካባቢ ማየት እናፍቃለሁ። በእርግጥ አውቀዋለሁ ይህን አካባቢ፣ ሰመራ ድረስ ሄጃለሁ። እነ ሎጊያን አይቻለሁ። አይሳይታን አላየሁም፣ ቅርብ አካባቢ ነች። ግን ሰመራን በትዝታችን በኢቢኤስ ታሪኳን ትዝታዋን ልናስቀር እወዳለሁ። የእምዬ ሉሲ አካባቢ ነች እኮ። ከዛ በተጨማሪ በጣም ከምንናፍቃቸው ነገሮች መካከል እመኛለሁ፣ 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 እመኛለሁ ከአዲስ አበባ በጣም በቅርብ ርቀት የምትገኘውን ሆለታ ገነት ከተማን ላያት ትዝታዋን እንሰራ ዘንድ እመኛለሁ። ሆለታ ገነት ከተማ ከአዲስ አበባ በጣም በቅርብ ርቀት የምትገኝ ከተማ ነች። የነ 44ን፣ የነ አራዳን፣ የሜጀር ጄኔራል የጀግናው ሜጀር ጄኔራል ሙሉጌታ ቡሊ ተግባረ ተቋም የኚህን የጀግና ሰው ትዝታ ላይ እናፍቃለሁ። ሆለታ ሻገር እንዳለን የዳግማዊ ምኒልክ መቀመጫ የነበረችውን አዲስ ዓለም ከተማን በትዝታችን ላስቃኛችሁ እናፍቃለሁ። አዲስ ዓለም ማርያም አለች። በጣም ብዙ ታሪክ፣ ብዙ ትዝታ ያለባት ስፍራ ናት። እንደውም በኢትዮጵያ የመንገዶች ታሪክ መጀመሪያ የአስፓልት መንገድ የተዘረጋው ከአዲስ አበባ አዲስ ዓለም ነው ይባላል። ይሄ route ማለት ነው። ከዚህ የአስፓልት መንገድ የተዘረጋው ከአዲስ አበባ በቡራዩ አድርጎ፣ በወልመራ አድርጎ፣ በሆለታ ገነት አድርጎ አዲስ ዓለም ድረስ፣ እዚህ ድረስ ነው የመጀመሪያው አስፓልት መንገድ የተዘረጋው ማለት ነው። አዲስ ዓለም ማርያምን በዚህ መልክ ከቃኘን በኋላ እነ ጊንጪን፣ እነ አምቦን፣ አምቦ በነገራችን ላይ በጣም ትልቅ ትምህርት ቤት አላት፣ አምቦ high school የሚባል፣ እሱንም ልናይ እናፍቃለሁ። አምቦን ተሻግረን ነቀምቴ፣ ባኮ፣ እነዚህ አካባቢዎች ባኮ የሸንኮራ አካባቢ እንደሆነ እሰማለሁ። ባኮ ነቀምቴንም አውቃታለሁ። ወደ ጉባ ስሄድ፣ ወደ አባይ ስሄድ ነቀምቴን አውቃታለሁ። ነቀምቴን ይዘን እነ ጊምቢ አሉ። ጊምቢን ተሻግረን ግን ይህንን ቦታ በተለይ በጣም በጣም በትዝታችን በኢቢኤስ ላየው እናፍቃለሁ። ማን ነው? ነጆ። የማን ሀገር ነው ወለጋ ነጆ? የጀግናው አብዲሳ አጋ ሀገር ነች ወለጋ ነጆ ይቺ ስፍራ። እና እኔ የአማርኛ ቋንቋ ትምህርት በተማርኩበት መጽሐፍ ላይ፣ የአምስተኛ ክፍል የአማርኛ ቋንቋ ትምህርት መጽሐፍ ላይ ጀግናው አብዲሳ አጋን ታሪክ አለ። እዛ ላይ ምን ይላል? አብዲሳ አጋ በወለጋ ነጆ ቀበሌ 03 ኪዳነ ምሕረት አካባቢ ተወለደ ይላል። አቤት አቤት፣ ናፍቆቴ ብዙ ነው። ነጆ ሄጄ የአብዲሳ የጀግናችንን ታሪክ እሰራ ዘንድ እናፍቃለሁ። በነገራችን ላይ ነቀምቴ ላይ በአብዲሳ አጋ፣ በጀግናው አብዲሳ አጋ የተሰየመ ትምህርት ቤት አይቼ በጣም ተደስቻለሁ። በዚህ ስራችሁ በጣም በእውነት በጣም ኮርቼባችኋለሁ።
እመኛለሁ ዘወትር በየዕለቱ ላንሳት ኑሮ ከብላት።
አሶሳ ላያት እናፍቃለሁ። ከአሶሳ ባሻገር አሶሳ ላይ ሆናችሁ ማን አለ? ጉባ፣ ታላቁ የህዳሴ ግድብ የሚሰራበት ስፍራ አለ። እዛ ሄጄ የጉባ ሰራተኞችን፣ ታላቁ የህዳሴ ግድብን የምትሰሩ ሰራተኞችን እዛው በአካል ተገኝቼ ትዝታችሁን ላይ ትዝታችሁን ልሰራ፣ ከእናንተ ጋር ላወራ፣ ከእናንተ ጋር ሻይ ቡና ልል፣ ላጀግናችሁ፣ ላመሰግናችሁም እናፍቃለሁ። አሁን ደግሞ ከመዲናይቱ ወደ ምስራቅ ስንጓዝ፣ በነገራችን ላይ ሀረር ከተማ ሀረር ከተማ በጣም ጥንታዊ ከተማ ናት። በዩኔስኮም የተመዘገበች ከተማ ናት። ነገር ግን የድል ጉዳይ ሆነና እስከ ዛሬ ድረስ ትዝታችን በኢቢኤስ ሀረር ሄዶ አያውቅም። አይገርምም? አይገርምም? ሀረርን ተሻገረን ጅግጅጋ። ጅግጅጋ ከተማዋን ብቻ ሳይሆን ጅግጅጋ ላይ ደግሞ ማን አለ? በሀረርና በጅግጅጋ መካከል ባቢሌ አለ። የባቢሌ ለውዝ ማና ስንቶቻችሁ በልታችሁ ታውቃላችሁ? ስንቶቻችሁ ቀምሳችሁ ታውቃላችሁ? በነገራችን ላይ ባቢሌ ዝሆኖችም አሉ ተብሎ እኮ ይነገራል። ባቢሌ የምትገርም ሀገር ነች። ጅጅጋን ተሻግረን ግን ጅጅጋ ሳንደርስ ይመስለኛል አሁን በቅርቡ የሚከበረው እዚህ አካባቢ ይመስለኛል በኢትዮ ሶማሌ ጦርነት ወቅት ያኔ ድል በተደረገች ጊዜ የኢትዮጵያ ሰንደቅ ዓላማ የተሰቀለበት ቦታ ካራማራ ተብሎ የሚታወቀው ቦታ ማለት ነው። እዚህ ጋር ያለው ካራማራ በጅጅጋ አካባቢ የሚገኝ ነው። ከሀረር ወደ ጅጅጋ መንገድ በሚካሄድበት ቦታ ነው። ተራራውን አይቼው አውቃለሁ። ወደዛ ወደ ጅጅጋ ስንሄድ ተራራውን ያ ነው ካራማራ ብለው አሳይቶኛል። እናፍቃለሁ። እነ ደገሃቡር፣ እነ ዋርዴር ተብሎ የሚታወቁ ትልልቅ ቦታዎች አሉ። የአውሮፕላን በረራ የሚያስተናግዱ እነ ቀብሪ ዳር ተብሎ የሚታወቁ ትልልቅ የዛ አካባቢ ትዝታ የሆኑ ስፍራዎች አሉ። እነዛም ስፍራዎች ላይ ትዝታችን በኢቢኤስ ይገኝ ዘንድ ይመኛል። ይህንን ይዘን ወዴት እናቅና? ወደ ደቡብ ሐዋሳ። ሐዋሳ ላንጋኖ ለሽርሽር ሄጄ አዩ እንመጣለን። ይህን ሙዚቃ እየሞዘቀን የት ሐዋሳ? ሐዋሳ ምኑ ጋር? ፒያሳ። ታዲያ ከመግባታችን በፊት እነማን አሉ? እነ ሻሼ። ሻሼ ማን ነች? ሻሸመኔ። በእውነት ሻሼ ብቅ ብዬ ትዝታሽን በመስራት እክሳለሁ። ምን ትዝታለና ከተማ ፈርሷል ትይኝ ይሆናል። ነገር ግን ትዝታ አያረጅም። ሻሼ እመጣለሁ፣ እክሳለሁ።
ትዝታ አያረጅም፣ ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅ።
እነ አለታ ወንዶ አሉ፣ እነ ክብረ መንግስት አሉ፣ እነ ሀገረ ማርያም አሉ። እነዚህ ሁሉ እንግዲህ በሙሉ ምናፍቃቸው ቦታ ነገሌ ቦረና። ነገሌ ቦረናም ሌላው ትልቅ የትዝታ ስፍራ ነው። ከኬንያ border የሚመጡ ነገሮች አብዛኞቹ በነገሌ ቦረና ነው የሚያልፉት ይባላል። የነገሌ ልጆች ወደ ኬንያ የመሄድ ወይም ደግሞ ከኬንያ ሕዝቦች ጋር ለሌላ ቋንቋ ሌላ ቋንቋን የማወቅ ሌላ ማንነትን የማወቅ ብዙ አጋጣሚ እንዳላቸው ይነገራል። እነ ነገሌ ቦረና ሌላው ትዝታችን በኢቢኤስ ሄዶ ማየት የሚናፍቀው ቦታ ነው። ነገሌ ቦረና ብቻ ሳይሆን ያቤሎም በዚያው አካባቢ የሚገኝ ትልቅ ትዝታ ትልቅ ታሪክ ያለው አካባቢ ነው። እነ ያቤሎም ለመምጣት እንናፍቃለን። ከያቤሎ በቀጥታ ወደ ላይ ሳቀና ማን እናገኛለን? እዚህ ፓዌ። ፓዌ ይሄ በጣም ማየት የምፈልገው ቦታ ነው። ፓዌ ምንድነው? በኮሎኔል መንግስቱ ኃይለማርያም ዘመን፣ በደርግ ዘመን ማለት ነው፣ ሰፈራ ጎሽ ሰፈራ ከተሰራባቸው ስፍራዎች አንዱ ፓዌ ነው ይባላል። ቀጥታ ከጋምቤላ ወዴት ነው ማቅናት የምንፈልገው? ወደ ሚዛን ተፈሪ፣ ቴፒ፣ ማሻ፣ መቱ። ሌላው ለማየት ከምመኛቸው በትዝታችን በኢቢኤስ ማስቀረት ትዝታቸውን ማስቀረት ከምመኛቸው ስፍራዎች አንዱ ይሄ ነው። ማን ነው? ጅማ። ጅማ ነሽ ወይ ወይ ማጂ ልፈልጋም አላጂ። ጅማ እንሄዳለን። ጅማ በነገራችን ላይ አንድ ገጠመኝ አለኝ። ሄጄ ከተማዋን አይቻታለሁ ከካሜራ ውጭ፣ በትዝታችን አልሰራኋትም። ፈረንጅ አራዳ የሚባል ሰፈር እንዳለ ሰምቻለሁ። የት? ጅማ። ታዲያ ምን ሆንኩኝ? ጅማ 3 ቀን የቆየሁት 3 ቀን፣ በ3 ቀን ቆይታዬ ግን ፈረንጅ አራዳን ሳላየው መጣሁ ብላችሁ ታምናላችሁ? እመኑኝ። ለምን በሉኝ፣ ለምን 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 ብትሉኝ መልሴ በጣም ደስ የሚል መልስ ነው። ጅማ ሄጄ 3 ቀን ቆይቼ ፈረንጅ አራዳን ሳላያት መጣሁ። ለምን? ሳስቻት። ምን ብዬ? ካሜራ ሳሊዝ ፈረንጅ አራዳን አላይም ብዬ። የእውነት ነው የምላችሁ።
እመኛለሁ ዘወትር በየዕለቱ ላንሳት ኑሮ ከብላት።
አርባ ምንጭን ትዝታዋን ለመስራት እንናፍቃለን። ከአርባ ምንጭ በቀጥታ ወደ ሰሜን ስወስዳችሁ የምናገኛት ቦታ ደብረ ማርቆስ ነች። ይሄ አካባቢ ደብረ ማርቆስ በጣም ትልቅ ትዝታ ያለባት ስፍራ ነች። ደብረ ማርቆስ በጣም በጣም ብዙ ታሪኮችን የያዘች ነች። እነ ደጀን፣ ደጀን የኤፍሬም ታምሩ ሀገር ነው፣ እንደ ሀገር እንደሆነ ሰምቻለሁ፣ አይቻታለሁ። ደጀንን ግን በትዝታ አልሰራናትም። ሌላው ወደዚህ ስንወርድ ሮቤ፣ ባሌ ሮቤ፣ በስማም ይሄ የሚገርም አካባቢ ነው፣ አውቀዋለሁ። ግን ትዝታችን በኢቢኤስ ወደዛ ሄደን ግን አልሰራንም። ሮቤ ስትሄዱ ዲንሾ የሚባል ከተማ አለ። ዲንሾ የቆሎ ከተማ ነች። ሮቤን ይዘን እስከ ምን ድረስ አይቼዋለሁ። አጋጣሚ ሶፍ ዑመር ዋሻ እዚህ ድረስ የማየት እድሉ ገጥሞኛል። ግን የትዝታችን በኢቢኤስን ካሜራ ይዘን እዚህ አልደረስንም። ስለዚህ እነ ሮቤን እነ ሶፍ ዑመር ዋሻን ለመስራት እናፍቃለሁ። በአዲሱ በኢትዮጵያ የታተመው አዲሱ ብራችን ላይ የሶፍ ዑመር ዋሻ ታትሟል። የትኛው ብር ላይ እንደሆነ እንጃ እንጂ የሶፍ ዑመር ዋሻ በመታተሙ በእውነት በጣም ደስ ብሎኛል። የሚደንቅ ስፍራ ነው። ይገርማችኋል። ሶፍ ዑመር ዋሻ እጅግ በጣም የሚደንቅ ስፍራ ነው። ታዩት ዘንድ አበረታታችኋለሁ። እሱን እንግዲህ ይዘን እነዚህ የከተሞቹን ትዝታዎች ከሰራን በኋላ ወደፊት ደግሞ ምን እናፍቃለን? መውጣት፣ ወደ ሱዳን መውጣት እናፍቃለን። በተለይ የኢትዮጵያና የሱዳን በሙዚቃ ያላቸው ግንኙነት እነ ምኒልክ ወስናቸው አብዛኛው ህይወቱን ያሳለፈው ሱዳን ውስጥ እንደሆነ ይታወቃል፣ ካርቱም። እንደውም የሱዳንን ነገር ስናነሳ አንድ ነገር አለ አይደለ? የኢትዮጵያን የአማርኛውን ቋንቋ ሱዳናውያን እንደሚጫወቱት እናውቃለን። በሱዳን beat ደግሞ የአማርኛ ሙዚቃዎች በጣም ብዙ የተሰሩ አሉ። ስለዚህ የኢትዮጵያና የሱዳን የሙዚቃ ግንኙነታቸውን ሄደን እንሰራ ዘንድ እንናፍቃለን።
ጤና ይስጥልኝ፣ እንደምናችሁ? ከሱዳን መጥተን ልናያችሁ።
እንግዲህ ትዝታችን በኢቢኤስ በአዲሱ ዘመን የመጀመሪያ ፕሮግራሙ ምስጋናንና ታሪክን መቀረጽ እንዲሁም ደግሞ ምኞትን፣ መልካም ምኞትን መግለጽ እንዲሁም አመቱን በሙሉ ምን ልንሰራ እንደምንችል፣ ምን እንደምንመኝ ያቀረብነው ፕሮግራም ይህንን ይመስላል። አሁን እኛ ወደ ቢሮ እናቀናለን። እናንተን ስንሰናበት ግን በቀጣይ ሳምንት በሌላ ፕሮግራም እንደምጠብቃችሁ በመግለጽ ነው። እጅግ እወዳችኋለሁ፣ በጣም አከብራችኋለሁ። ክብረት ይስጥልን። የሳምንት ሰው ይበለን።
ውብ አይናማ ከእግር እስከ ራሷ